አበባ እንደሚሄዱ ማን እንደሚያድናቸው ያለው አፈቅሯለሁ አብርሃም እንደዚህ ምናምን ምን ማለት ነው? ይሄ እኮ በትነት ነው። የምር አስቀይምሻለሁ እዚህ ከጓደኞችሽ ማለት ነው። ግባ ወደዛ ቀጥታ እኮ ግባ። ጭንቅላት
በቃ ሂዱ አይደል ያላችሁ? ልንሄድ እኮ ነው።
ጭንቅላት
በቃ አሁን ምንድን ነው የምትፈልጉት?
አይ አይ ትላንት እየዛተ የነበረው ነገር ነው።
ልንሄድ እኮ ነው በቃ።
ትላንት ቤተሰቦች ትላንትና የመጡ ልጆች አሉ ከአዲስ አበባ። በጣም የሚያስጠላ ነገር እኔን አስቀይመው የሚሄዱት ቤተሰቦች እኔ እንዳስቀየሙኝ አይነ ስባቸውን ነው ማጠፋው። አሁን ወደ አዲስ አበባ የሚሄዱበት ሰዓት ነው እነሱ ማለት ነው። እና ጭራሽ ከአዲስ አበባ ድረስ አፋቸውን ሊከፍቱ መጥተዋል። ለአንድ ለሴት ልጅ አብርሃምን እወደዋለሁ ብላ ላሽቃጠረች ልጅ እንደዛ አድርገዋል ቤተሰቦች። እና እኔ ምንም ፋታቸው ነገር የለም። እና ዛሬ ነው ወደ አዲስ አበባ የሚመለሱት ማለት ነው ቤተሰቦች። እና በጣም በጣም ነው ያናደዱኝ። ጭራሽ ቡታጅራ ድረስ መጥተው ፎክረው ነው ፋሩቅ አይታላ። በጣም እዚህ ሀገር ላይ እንደዚህ አይነት ነገር አይደረግም።
ጭራሽ አንተ እንደዚህ አይነት ነገር ደርሳ ብዬ በፍጹም እኔ እንጃ።
አዎ እና ምንድነው እኔ ደበረኝ።
እንዳላችሁ አላውቅም።
አዎ ሴት ልጅ ስነ ስርዓት ሲኖራት ጥሩ ነው። ለዛ ነው እኔ እሷ ላይም የሰነዘርኩት በቃ እንደዚህ ማለት እንደዛ ያደረኩት። ለምን እንደዛ ማድረግ አልነበረባትም። እሷ ከአዲስ አበባ ድረስ መጥታ አብርሃምን ወደዋለሁ እንደዚህ ቅብርጥስ የሚባል ነገር አማርኛ የለም። እሱ ሲጀመር የሌላ ሰው ነው አይደለም ነው ያ ነገር ስለሆነ እንዴት እንደዚህ አይነት ነገር ትሰሪያለሽ ብዬ ተናገርኳት። በዛ የተነሳ ጓደኞቿን ከአዲስ አበባ ጠርታ ምናምን ምናምን ነገር እኔ ላይ ጭራሽ ቡታጅራ ላይ ሀገሬ ላይ እንደዚህ አይነት ነገር ልታደርግ ሞከረች። ለምንድን ነው ይሄን እንደዚህ የምታደርገው? በዛ የተነሳ ትላንት ልጆቹ ከኔ ጋር ተጣልተዋል። ዛሬ ደግሞ አዲስ አበባ የሚሄዱበት ሰዓት ስለሆነ ዋጋቸው ነው የምንከፍላቸዋል።
ኧረ ያው ተዘጋጅቼ የመጣሁት እኔ በጣም የተናደድኩባቸው
እና ቤተሰቦች በጣም በጣም ተቃጠልኩት።
እንደዛ ይላሉ።
እኔ ሲጀመር ለአብርሃም ሄጄ ልሟገት ብሄድኩበት ሰዓት እንዴት እንደዚህ አይነት አስነዋሪ ነገር ይደረጋል? አይነ ስባቸው ነው ማጠፋው። የምር እስቲ ዛሬ አዲስ አበባ እንደሚሄዱ ማን እንደሚያድናቸው ያለው አፈቅሯለሁ አብርሃም እንደዚህ ምናምን ምን ማለት ነው? ይሄ እኮ በትነት ነው። የምር አስቀይምሻለሁ እዚህ ከጓደኞችሽ ማለት ነው።
ማንም አያስጥላቸው፣ ማንም ማለት ማንም።
እስቲ ቆይ ዋጋ ያስከፍላችኋል ሶስታችሁ ማለት ነው። አዲስ አበባ ማን እንደሚወስዳቸው ሳያለሁ። በዚህ በኩል ነው የሚያልፉት። አሁን ካሜራውን እዛ ጋር ታደርግና ትሳይና ለቤተሰብ ይሄን ነገር እንዳለ ጉድጉዱ ጉዳቸውን ነው ማሳየልህ። ካሜራማን ታዞርልኛለህ። እሺ ሲመጡ ይኸውልህ አሁን ከላይ ሊመጡ ስለሚችሉ እየወጡ እንደሆነ ሰው ነግሮኛል። ከቤት የሆነ ዘመድ እንትን ፔንሲዮን ነበር እየወጡ ነው። ከዛ ትሳይልኛለህ። እዚህ አንበርኬ ነው የምገርፋቸው፣ አንበርክኬ ነው የምገርፋቸው። በት ሄዶ እዛ አዲስ አበባ ላይ አሩን ይራ። እሺ ሄዶ አዲስ አበባ አሩን ይራ እርዛ ሄዳ አሩን ይራ
አስለምነን ነው የምለቃቸው። እሺ አስለምነን 40 40 40 የምገርፋቸው።
ና አያስልኝ አንተ ትላንት ምን ነበር እያደረክ ያደረገው? እ ምን እንደው ችክ የሚያደርጋችሁ? ቆይ ትላንት እ ማን ላይ ነው የሰነዘራችሁት? ማን ላይ ነው የሰነዘራችሁት? ማን ላይ ነው የሰነዘራችሁት? እሺ ግባ ግባ፣ ቀጥታ ግባ ወደዛ ሸለቆ ውስጥ ሂድ፣ ግቢ ወደዛ፣ ሂድ፣ ግባ ወደዛ፣ ግባ፣ ሂድ ወደዛ፣ ግባ፣ ግባ፣ ሂድ ወደዛ።
ወዴት ነው የምንገባው? ኧረ ተይው እንዴ።
አንተ ነህ የምትጫወተው? ምን ሰው ሀገር ላይ እንደዚህ አይነት ወሬ ታወራለህ እንዴ? ግባ ወደዛ ሶሮስ
አፍጥነው አፍጥነው።
ግባ ወደዛ ቀጥታ እኮ ግባ ወደዛ። እሺ በቃ ቀጥታ። ጭራሽ እንዲፈልቶባችኋል። ጭራሽ ሰው ሀገር ላይ ሰው ለመደብደብ አታስታግሷት። መጀመሪያ ነይ እዚህ ጋር ና፣ ና ተንበርከክ እዚህ ጋር ና፣ እዚህ ጋር ና፣ እዚህ ጋር ነይ፣ ውጪ ውጪ ነይ።
እኮ ዱላ ስለያዝክ
አዎ ስለ ሰፈር አይደለም። ትላንትና እኔ ላይ ነው እናንተ ይዛታችሁ
ሰፈር ስለሆነ ነው ሀገር ስለሆነ
ስለ ሀገር አይደለም። አንተ ከአዲስ
እኮ ማንም አልዛተብህም። ይኸውልህ ስማኝ፣ ይኸውልህ ሴት ልጅ ናት፣ በቃ እንዳነካት ነው የተባለው።
እንዳትነካት እያደረገች የነበረውን ነገር ነግሬሃለሁ።
አዎ
እየሰማኸኝ ነው? አይነ ስቧን ነው የማጠፋው ገና መጀመሪያ ስርዓት አስይዟት በመጀመሪያ ደረጃ እሺ።
ስርዓት አይደለም በዱላ ነው እንዴ? እናንተም እኮ ትመጣላችሁ እኮ ትመጣላችሁ እኮ።
ልምጣ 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 ሳይሆን በቃ እንደዚህ አይነት ስነ ስርዓት የለባትም ነበር።
ሰፈር ወይ እንትን ስለሆነ እንዴ እናንተ
ጭራሽ ከአዲስ አበባ ድረስ መተህ እኔ ላይ ትዝታለህ፣ እኔ ትዝታለህ። እቺ ነች ጭራሽ አብራብኝ ላስላከች
እኮ እሺ፣ አትናገራት
አይደለም። አይተሃል እንዴት እንዳደረገ አይተሃል። እሱ ልክ ነው የሰራው ስራ። ሴት ልጅ እኮ ተማቶ ነው እኮ
እኮ ያደረገችውን ነገር አውቃለህ አንተ። በመጀመሪያ ምንድን ነው ያለችው?
እኮ ምንም ብታረግ እንዴት ነው ዱላ የምታነሳው አንተ?
በጣም የሚያዋርድ ነገር ነው ያደረገችው። ከአዲስ አበባ ድረስ መተህ አንተ እንዴት አንድ ሰውን አፈቅራለሁ ምናምን ቅባር ጥሴ ምናምን ነገር ቤተሰብ ከቤተሰብ ታናጋለች።
እንኳን ከዚህ ከየትም አንድ ሰው አፍቅሮ ይመጣው
የሰው ትዳር ለማበላሸት ወይስ እናንተ አብራችሁ አላማ? ቆይ አንተ
አይደለም አላማ ምናምን
ትናንትና ምንድነው ችክም ያደረጋችሁ የነበረው?
ለቀው
እዛ ችክታ ምንድን ነው አላማ? ቁጭ ተንበርከክ ተንበርከክ። አይደለም ጭራሽ ሰው ሀገር ላይ መታችሁ
አይደለም ማይሆን ነገር ነው።
ንገረኝ፣ ምንድን ነው?
ኧረ አይደለም ቆይ
አታውራ አንተ።
አንተ አልነግረኝም እንዴ?
አታውራ ዝም በል።
ምንድን ነው? ቆይ እናንተ
አትቆ አይደለም ቆይ አይደለም ቴዲ አይደለም ቆይ እና አይደለም ቁጭ በል ቁጭ በል ቆይ
ምንድን ነው ንገረኝ አለ። ምንድን ነው
ማንም የለም ብላችሁ ነው።
አይደለም አንተ ምን
ማንም የለም ብላችሁ ነው።
አትለውም እንዴ? እና አትለውም እንዴ?
ይኸውልህ ምንድን ነው ይሄ ነው አቅማችሁ።
እንዳነከው እሱንም
አያ አቅማችሁ ነው። በቃ አርፈህ ቁጭ ቁጭ በል አንተ ቁጭ በል
ቁጭ በል
ተዋት፣ እሷ እንዳትነኳት።
ቁጭ በል ና አነካ አትነካት፣ ቁጭ በል
ሴት ልጅ አንነካም። ነይ ቁጭ በል ነይ አንቺ
ቁጭ በል አንተ
እንካዘው በእናትህ።
ምንድን ነው
ለምንድን ነው የጠራሻቸው? ይሄን ብቻ መልስ።
ቁጭ ልጅ ኧረ በእናትህ ልቧ አብጦበታል።
አንተ ቁጭ አትልም እንዴ?
ተው ቁጭ በል ተው ቆይ አይደለም
አንቺ ደግሞ
ምንድን ነው ወዲያ ያጠገባችሁ? ቆይ አዲስ አበባ ድረስ መምጣት አሁን ያላችሁ ቡታጀራ ላይ ነው። አሁን ያለው ቡታጀራ ላይ ነው። ግን እዚህ ድረስ የመጣበት ምክንያት
ሲፈቀድ አውራ ቀስ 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 አውራ።
አንድ ሴት ልጅ ስለላከቻችሁ ብቻ እዚህ ትመጣላችሁ?
ስለላከችን አይደለም። በቃ እዚህ ጋር ብቻዋን ስትጎዳ ሴት ልጅ ናት ብላ ነው መጣን።
እና ታዲያ-
እንደዛ አለቀ።
እናንተ ምን ቤት
ምንም ነገር የለም።
አይደለም ልክ ነው ብለህ ነው እያሰብክ ያለው።
እህቴ ናት።
ልክ ነው ያደረግከው ነገር። እኛም እኮ አሁን እንስማማለን እኮ በብዙ ነገር። ልጅቷ መምጣት የለባትም እኮ እናምናለን እኮ እቺ ልጅ እያደረገች ያለችው ነገር ልክ አይደለም፣ ግን በዛ መልኩ ነው ወይ መመለስ ያለበት ነው።
እና ምን ኮከብ ናት
አይ ቢሆንም ማይሆን ነገር ነው ያላችሁት አይደል እንዴ? ማንም የለውም ብላችሁ ነው።
እንዴት ማንም የለውም?
ማንም የለውም ብለን አይደለም የመጣ ነው።
አይደለም መጀመሪያ እናንተ እንደዛ ካሰባችሁ ደግሞ መጀመሪያ ነበር እቺ ልጅ ማስተካከል የነበረባችሁ።
አይደለም የማይደረግ ነገር ነው
አሁን አይደለም። አሁን ነገር
እየሞከረን እኮ ነው እኛ እየታገለን እኮ ነው ያለነው።
እኔ እኮ መከርኳት።
ሳትነግረን እኮ ነው የወጣችው። እምቢ ብላ እኮ ነው
እኔ እኮ መከርኳት ማርያምና እኔ ተይ በቃ እንደዚህ ነገር አይሆንም ብዬ ነገርኳት። ከዛ በላይ ምን ላድርጋት? ጭንቅላቴ
አሁን እኮ በቃ ሂዱ አይደል ያላችሁ ልንሄድ እኮ ነው አይደል? ወደ ሀገራችን።
ጭንቅላቴ ላይ አይ አይ ትላንት እየዛት
በቃ አሁን ምንድን ነው የምትፈልጉት? ልንሄድ እኮ ነው በቃ።
እኮ አትናገራት እሷ።
የነበረው ነገር ምንድን ነው?
ለምንድን ነው
ትላንት እየዛታችሁ ነበር? አፋችሁ የከፍታችሁ ነበር።
እኮ ያው
እኮ አይደለም ምንም እኮ አሁን እኮ አይደለም ሴት ልጅ መማታት ልክ ቆይ ቆይ
ምንም አይመጣም።
ቁጭ በል ኧረ በእናትህ አንተ ቁጭ በል።
አይ ችግር የለም።
አንተ ጭራሽ
አገሬ ተው ችግር የለም።
ቡቻ ልጅ በተዋለው
ተው አይደለም።
አትሰነዝርም።
አንቺ ቆይ ትክክል ነኝ ነው የምታስቢው?
እኮ አሁን ወደ ሀገራችን እንድንመለስ ነው አይደለም የምትፈልጉት?
የዚህ ሁሉ መንስኤ ይኸውልሽ፣ የሰማሽ የዚህ ሁሉ መንስኤ አንቺ ነሽ።
ስለዚህ ልንሄድ እኮ ነው በቃ አይደል? አሁን ምንድን ነው መንገድ ላይ እንደዚህ ማድረግ ምን ማለት ነው?
የዚህ ሁሉ መንስኤ አንቺ ነሽ። ይኸውልሽ እና ትሰሚኛለሽ? የአንቺ ስህተት ከዚህ ጋር ሁሉ ይሄ ሁሉ ሰው አጣላሽ።
ቆይ ሁሉ
እኮ ልንሄድ ነው በቃ ስለዚህ ወደ ሀገራችን እንሄድ።
ስለ ሀገር ምናምን አስወራሽኝ እዚህ ጋር።
ልቀቁብን፣ ልቀቁን በቃ።
እኮ ሁለተኛ ግን እዚህ ሀገር እንዳይለመድሽ በቃ ይሄን ብቻ ነው የምነግርሽ። እናንተ የምትሆኑ
ሲጀመር እንደዚህ አይነት ሰው ወዳለበት ከተማ ጭራሽ አልመጣም።
እኮ እንዳትመጪ ሁለት ሶስታችሁ ማለት እግራችሁ እንዳይረግጥ እዚህ ሀገር ድጋሚ ማለት ነው።
አይ ግን አንተ ወንድ ልጅ ነህ። በዚህ መልኩ ነው መመለስ ያለብህ። በዚህ መልኩ ነው እንደዚህ ነው መሆን ያለበት።
አዎ እንደዚህ አይነት ሀሳብ ካላት ከአሁን በኋላ ስለ አብርሃም ምናምን የምታወራ ከሆነ የትኛውም አዲስ አበባ መጥቼ ላስቀይማችሁ እችላለሁ።
ስለዚህ እሺ እናንተ ታስደበድቡ ነው እሱን።
ማንም አላስደበደበውም እኮ አለቀ።
መጀመሪያ እሷ እየሰራችው አይደል? ልክ አይደለም እኮ ግን እንዴት ይመታታል ነው? ሴት ልጅ እንዴት ይማታል?
በቃ over እንትን ጭንቅላቴ ላይ ወጣችብኝ። ተይ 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 ብላት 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 አልሰማለች አላልኩሽም? ማርያም ብያታለሁ። ግን በእንደዚህ አይነት በቃ ሌላ ጊዜም ቢሆን እንደዚህ አይነት ስህተት እንዳትሰሪ። እኔ አሁን ያለውን ነገር ለማስተካከል ነው። ግን ስለ በቃ እናንተ በጣም over ስለሆነብኝ ነው እንደዚህ መሆን ልጅ አይነት ልጅ አይደለሁም። By the way እንግዳ ተቀባይ ምናምን ነው ቡታጀራ ህዝብ ማለት ነው። ግን ምንድነው እሷ ያደረገች ያለችው ነገር ትክክል ስላልሆነ ነው። እናንተም ጭራሽ ሴት የላከው ሞት አይፈራም ነገር ነው እኮ እናንተ እያደረጋችሁ
አይደለም። አሁን እኮ በዋነኝነት እሷ የምታደርገው እኮ ልክ እንዳልሆነ እናውቃለን። ግን በዛ መልኩ አልነበረም። ገብቶሻል? እኛም እኮ ከማንም ጋር ምናምን መጣላት ፈልገን አይደለም።
እኔ ለመንኳት፣ ማርያምን ለመንኳት፣ ተይ በቃ እንደዚህ ነገር አይሆንም ተመለሽ ወደ ቤት ምናምን ስላት ጭራሽ እኔ ላይ እንትን ሌላ ወሬ ምናምን ማውራት። አሁንም ቢሆን ያለውን ነገር የምታስተካክሉ ከሆነ እኛ ከኔ ጋር ምንም አይነት case የላትም። ግን
በቃ እኛማ እኮ ልንሄድ እኮ ነው፣ እሱ ችግር የለም። ግን በዚህ መልኩ መሆኑ በጣም ነው የሚደብረው። ገብቶሃል? ነገ ትመጣለህ እዚህ ከተማ እኮ እኛም እንመጣለን እኮ ብዙ
እኮ አሁን እኔ አሁን
ግን እንደናንተ እንደዚህ እንትን ለማለት አይደለም።
ግን እኔ አሁን አዲስ አበባ ድረስ ሄጄ እንደዚህ አይነት ስህተት እሰራለሁ ብዬ አላስብም።
አይደለም፣ በዚህ
እኔ ማለት በቃ እንደዛ አላስብም። ሌላ ሀገር ሄጄ እንደዚህ እንደዚህ ረብሻ አልፈጥርም። እንደናንተ
እንደውም እድለኛ ናቸው በጣም ምንም ማለት ነው።
ግን አሁንም ቢሆን እቺ ልጅ ምከሯት።
ደስ ይለናል እንደዚህ ብሰብርብህ።
አሁንም ቢሆን እቺ ልጅ ምከሯት። የምታስተካክሉት ነገር አስተካክሉ። ከኔ ጋር ምንም አይነት ከዚህ በፊት እንተዋወቃለን አንተዋወቅማ። ስለዚህ ሴጣን ያጣላና እኛ ስለዚህ አሁንም ያለውን ነገር መፍታት ነው። መፍታት የምትፈልጉ ከሆነ እንደኔ ይቅርታ ብያችኋለሁ። እሷ አንቺ ግን ተስተካከይ እናት እንደዚህ እንትን አትበይ።
አንዴ በእናትህ
ተዋት። አይደለም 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 ተው አይደለም አይደለም
ኧረ እባክህ ኧረ ተው፣ ኧረ ተው አንተ።
ተው፣ አይ ሰው አይ በቃ
ሰው ሀገር ምናምን ይላል እንዴ? እኔ ስንት ቦታ ሄጃለሁ። አንተ በፍቅር ነው እኔ ሰው የምገዛው።
እኮ እንደዚህ አድርገው ያውቃል እኮ ታዲያ
ባህር ዳር ለማን
ሰው አይደለም በቃ ተው።
እስኪ አንተ ልጠይቅህ፣ እህት አለህ?
አለኝ።
እህትህን አሁን ለምሳሌ ሰው አፍቅራ ብሄዳ እንደዛ ቢደረግብህ ደስ ይልሃል?
የእሱስ ደግሞ ባለትዳር ሲጀመር መጣላት ምናምን ከእናንተ ጋር እንደዚህ ባከረየው ምናምን አልፈልግ አይደለም ሲጀመር ማለት ነው።
እሺ አሁን ሰው
እና ሲጀመር ሀገሪቷም የፍቅር ሀገር ነች። እኔም ማለት በቃ እኔ በጣም ስለተናደድኩ ብቻ ነው እናንተ ጭራሽ እዛ መታችሁ እኔ ስትዝቱብኝ ነው እንጂ እንደዚህ
እውነቱን ስነግርህ ማለት ነው እኔ እንደውም የሆነ ነገር ነግሬ ልጅቷ እንድታባርርልኝ ብታረግልኝ ሁሉ ደስ ይለኝ ነበር። እውነት ለመናገር እንደው በጣም የሆነ ልጅቷ ስለተጎዳሽ ምናምን አይነት ነገር የሆነ ህመም ምናምን ስላየው ነው እንጂ እውነቴን ነው የሆነ ነገር አድርገህ ብታባረርልኝ ሁሉ ደስ ይለኝ ነበር። እዛ በጣም ነው ያስቸገረችን ልጅቷ።
አዎ። ከዛ በኋላ በቃ ነገርኳት፣ ተይ በቃ ይሄ ነገር አይሆንም ምናምን ብያት። ከዛ over ሲሆንብኝ በቃ ሳላቅ የሆነ አንዴ መተዋት ባርጩ የገባችው እንጂ ግን እናንተ ላይ ሌላ ነገር ማድረግ ፈልጌ አይደለም።
እሷ ናት ያልሆነ ነገር ውስጥ መከተል
ሲጀመር እኔ እንደዚህ አይነት ልጅም አይደለሁም። ማለት እንዲህ ስሜታዊ ስለሆንኩ ነው፣ ድንገት ስላደረጋችሁኝ ነው እንጂ ሌላ ነገር አስቤ አይደለም። እና አሁን ያለውን ነገር clear አድርገን በሰላማዊ መንገድ
እሷ ናት እዚሁ ነገር ውስጥ፣ አንቺ ነሽ እዚሁ ነገር ውስጥ እየከተትሽ ያለሽው እንጂ እነሱ ምክንያት አይኖራቸውም። ገብቶሻል? ከኛ ጋር የመጣላትም ምክንያት አይኖራቸውም። እናውቃለን እኮ ስለ ቡታጀራ እኮ ብዙ ነገር እንሰማለን። አንቺም ስትመጪ ያጋጠመሽን ታውቂያለሽ፣ እንዴት እንደተቀበሉሽ ምናምን ይገባኛል። እኔም ግን ብቻ ያጋጥማል እንደዚህ አይነት ነገር አንዳንዴ ስሜታዊ ስትሆን የሚያጋጥም ነገር ነው።
አንቺም ካልሆነ ወይ ጸበል ግቢ፣ ጸበል ይዛችሁ አትግቡ። እሷን አማን የለም ቢሆን ችግር የለም።
እሷን ተው፣ አንቺ ስንሄድ ነው የምናወራው።
ከእሷ ጋር ጨርሱ።
አንቺ ችግር
ግን አሁን ስላደረግነው ነገር በጣም እኔ እንደኔ ይቅርታ አድርጉልኝ። በጣም ጥፋት ነው ያደረግነው እና ሁሉም ነገር ይስተካከላል። ብትችሉ ምከሯት።
ውስጥ ማን በፍቅር የሚኖር የለም።
አይ እኛም ስሜታዊ ሆነን ነው እንጂ እኛም እኮ ከሰው ጋር ሰው ሀገር ላይ መጣላት ፈልገን አይደለም። ያው እኛም ስሜታዊ ትሆናለህ ምናምን ከዛ አንቃል ነው እንጂ እኛም ካስቀየምናችሁ ይቅርታ፣ እውነት ለመናገር።
እና normal ነው። አሁን በቃ ወደምትሄዱበት ወደ አዲስ አበባ ነው የምትሄዱት። አሁን ነገሮችን ለመፍታት ያክል አዎ እኮ ገብቶኛል።
አሁን እየሄድን እኮ አሁን።
እኔ በቃ እየተከታተልኳችሁ ነበር ከማታ ጀምሮ ማለት ነው። ለዛ ስለሆነ አሁን እኔ በራሴ ወጪ መኪና ምንም ነገር አዘጋጅቼላችሁ የምትሄዱበትን ነገር ነው ፈጥርላችሁ። ቡታጅራ የፍቅር ሀገር ነው። በእንደዚህ አይነት መንገድ አይደለም እንደዚህ የሚባለው። በጣም over ስለሆነ የትኛውም ሰው ወንድ ልጅ እንደዚያ ነገር ሲደረግ በጣም በሀገሩ ላይ ደግሞ በጣም ነው የሚያስጠላው ያ ነገር ስለሆነ እንጂ በጭራሽ እንደዚህ አይነት መጥፎ ሰው ሆነን አይደለም እኛ ቡታጅራ ግን በቃ እንደዚህ አይነት ነገር ብችሉ ከውስጣችሁ
ግን ቂም ይዘውብህ እንዳይሄዱ።
ያጋጥማል። ወንድ ልጅ ስትሆን እኮ ያጋጥማል፣ ብዙ ነገር ያጋጥማል እና አያሳስብም። ኪዩ።
እና አታልቅስ በቃ።
ደግሞ የሰው ልጅ በፍቅር ለመግዛት በአርድ ሳይሆን በፍቅር ለመግዛት ሞክር።
አዎ ማለት በቃ normal ያጋጥማል እንደዚህ አይነት ነገር።
አሁን ልትሸኝን ነው ታዲያ? እንደዚህ አሁን እንደዚህ ያረክን?
አዎ በቃ እኔ ነገሩን በዛው ለመፍታት ነበር አላማዬ።
ወዲያው ነው ስሜታዊ የሚሆነው። ለዛ ነው።
ለዛ ስለሆነ ነገሩን ለመፍታት ስለሆነ እና በቃ ሁሉ ነገር adjust እንደውም በ normal መኪና ነው እኔ ወጪው እንጂ እንትን እምላችሁ። እሺ።
በጣም በጣም እውነት በጣም ነው የምናመሰግነው።
እና በጣም ይቅርታ። እሷን ግን ምከሯት።
አናደን እኮ ነው። ልጨርስብህ ነበር ዱላውን።
እና by the way ተዋውቀናል ወይስ እንተዋወቅ? ቡቻ እባላለሁ።
እኔማ በስልክ ካወሩ የመጀመሪያ ቀን እኔ ነኝ ያባላል።
እሺ ቡቻ እባላለሁ።
አቢ ይባላሉ።
እሺ ቡቻ፣ አንቺ አብርሃም ፍቅረኛ። እና በቃ መኪናውን ይዘገጃጃል። በጣም በጣም ይቅርታ አድርጉልኝ ቤተሰቦች። በቃ ማለት ለእኔም ይቅርታ አድርጉልኝ። እሱ ሳይሆን ያው ነገሮች ነው እንትን ያለን እና በጣም በጣም ነው የምንወዳችሁ። ቀጣይ ስትመጡ ለመስቀል ስትመጡ ማለት ነው ክትፎ እንበላለን።
ልገሉን ነበር እኮ።